ብዙ ሰዎች ጋር ተናግራችሁ ሊሆን ይችላል። ገብቷችኋል። ግን እኔ እዚሁ ማለት በቃ ደስ ስላለኝ እንድትገቡ ፈለኩ ቃልና እዚህ ጋር ቃል እንድትገቡልኝ እፈልጋለሁ። እንደማትለያዩ አስቡት። እዚህ ጋር ቃል የምትገቡት ለእኔ ብቻ አይደለም። ፊት ለፊት በጣም የሚወዷችሁ የሚያከብሯችሁ ቤተሰብ ሁሉ አላችሁ። በእነሱ ፊት ነው ቃል የምትገቡት። በእነሱ ፊት እንደማትለያዩ ቃል ትገቡልኛላችሁ። አንዴ እንቆምና አብርሽም ሩታም ቃል ትገቡልኛላችሁ እባካችሁ። እዚህ ጋር ወደዚህ ጋር ወጣ በሉልኝና እጅ ለእጅ ተያያዙ። አሁን አብርሽ እና ሩታ፣ ሩታ መቼም እንደማትለዩ አብርሽም መቼም እንደማትለያት ቃል ትገቡልኛላችሁ።
የኔ ፍቅር ሁልጊዜም አብሮኝ እሺ፣ በችግርህም
እረረረረረ የዛሬ ቃለ መሃላ በጣም ልዩ ነው። ፓስተራችን ቃል ኪዳን ያስገባ ነው። ቃለ መሃላ እንግዲህ እያስፈጸመ ይገኛል ፓስተር ሬሙ ማለት ነው። እኔ ደግሞ ፓስተር እዩ ጩፋ ብቻ መሰለኝ። ለካስ ሬሙም ፓስተር ነው፣ አላወኩም። ዛሬ እንግዲህ አብርሽና ሩታን ቃለ መሃላ ያስገባ ነው እና ፓስተር ሬሙ ማለት ነው። እንዴት አያችሁ? ሰላም ደህና ስጥልኝ። ውድና የተከበራችሁ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ አልኩ። ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እንደሚታዩት የአብርሽና የሩታ ፕሮግራም ዛሬ ለየት ያለ ነው። በጣም ደስ የሚል በእውነት የእነሱ ቀልድ ጨዋታ በጣም አስቆኛል። ስስቅ ደግሞ እኔ እምባዬን አውርጄ ነው የምስቀው ከልቤ ማለት ነው። እና በነገራችን ላይ ሬሙ ቀልደኛ ነው፣ ጨዋታ ወዳል። እኔ ደግሞ የሚቀልድ የሚጫወት ሰው በጣም ይመቸኛል ማለት ነው። በእውነት በጣም ነው የሚመቸኝ እና የሬሙ ቀልዱ ጨዋታው በጣም ደስ ብሎኛል። አብርሽም ያው እንግዲህ ጥርጣሬ ምን ነው አንተ ቆይ ዳር ዳር አልካት ቁጭ በይ ብለህ ሩታን ወንበር ማሳየት፣ ሩታን ካሁን በኋላ ወንበር ላይ የሚያስቀምጣት እኔና እኔ ብቻ ነኝ እያለ ይናገራል ማለት ነው። እና ስለዚህ ስለ እሷ በጣም በጣም ውስጥ ምስጢሯን ማወቅ ትፈልጋለህ። ምንድን ነው ችግር አለ እንደ እያለ አብርሽም እንደዚህ ተጠራጥሮ ማለት ከልቡ አይደለም ሲቀልድ ሲጫወት ማለት ነው። እና በጣም ተደስተን አይተናል። ቃለ መሃላም እንግዲህ ልክ እንደ ፓስተር፣ እኔ ደግሞ ፓስተር እዩ ጩፋ ብቻ መሰለኝ፣ ፓስተር ሬሙም ዛሬ ቃል ኪዳን ያስፈጸመ ይገኛል ማለት ነው። አብርሽና ሩታ ማለት ነው። ደስ የሚል ጊዜ እያሳለፉ ነው ማለት ነው። እንዴት አያችሁት እናንተ? እኔ ደስ ብሎኛል። አንድ ሰው ከወደደ ማለት ፓስተር ብቻ ስለሆነ አይደለም፣ ያው እኔ ስቀልድ ነው ፓስተር ያልኩት። አንድ ሰው ማለት ጥንዶቹ ወይም አንድ ባልና ሚስትን ከወደደ ማለት ደስ ባለበት ቃለ መሃላ ወይም ቃል ኪዳን ላስገባ ይችላል ማለት ነው። ይሄ ማለት አንድ ሰው አከበራችሁ ማለት ፈጣሪን እንዳከበራችሁ ነው የሚቆጠረው ማለት ነው። ስለዚህ ዛሬ እንግዲህ ሬሙና ማን ነው አብርሽና ሩታን እንግዲህ ባለው መሰረት ቀኑን ቀን ቀጥሮ ይዞ ቆይቷል። እራት ይጋብዛቸዋለሁ እያለ በጣም ስቀጥር የነበረው ሬሙ ማለት ነው። እና ዛሬ እንግዲህ ቀኑንም አመቻችቶ ጊዜውንም አመቻችቶ ሩታና አብርሽን ፏ አርጎ እንግዲህ ልክ እንደ ሙሽራ በሉ እንግዲህ እንደ ተጋቡ ቁጠሩ። ፏ አርጎ ለብሳችሁ ሱፍ ለብሳችሁ ኑ ተብሎ እንግዲህ አብርሽም በሱፍ ሽክ ብሎ ሄዶ፣ አብርሽም ማነት ሩታ ምን መሰለ በፉስታን እንግዲህ ሽክ ብላ ነው የሄደችው። አምሮ አማምሮ ነው ግብዣ እንግዲህ ግብዣ የሄዱት። ጥሪ ክብር ነው እንደሚባለው ጥሪ የሬሙን ጥሪ አክብሮ በስንት ጊዜ ቀጥሮ እንግዲህ በጣም ረጅም ጊዜ ነበረ የወሰደና ቀጥሮ ነበረ። ዛሬ እንግዲህ የእሱ ግብዣ ዛሬ ሆነዋል ማለት ነው። ሬሙ ደግሞ በቀላሉ አይደለም ያቆየበት ምክንያትም ይኖራል እና በሰፊው ነው የእሱ የእራት ግብዣ በቀላሉ አይደለም፣ በዋዛ አይደለም። እና አብርሽና ሩታን እንግዲህ ቃል ማላ ቃል ኪዳን ወይም ቃለ ማላ ላስገባ ብሎ በሰፊው ነው ሻማ አብርቶ፣ እንደውም ምን ልበላችሁ ልክ እንደ እጮኛሞች እንደ ፍሬንዳሞች እንደ ጥንዶች የሚያደርጉትን ነገር ነው እንግዲህ አድርጎ ሆቴል ውስጥ እየጠበቀ ማለት ነውና።
አብ ማን ነው ሬሙ እንግዲህ በሰፊው ነው ዛሬ የራት ግብዣውን ያደረገ። ሆኖም ቃለ መሃላ አስገብተዋል ማለት ነው። በጣም ደስ ይላል። ሬሙ እንግዲህ ቁም ነገርኛ ነው። እውነት ለመናገር ቁም ነገር ትልቅ ነገር ነው ያደረገው። እነሱም ሬሙን አክብሮ ተነስቶ ቃለ መሃላቸውን አክብረዋሉ ማለት ነው። እና በጣም ደስ ብሎናል። እንኳን ደስ አላችሁ። እንግዲህ ሬሙ እንግዲህ እናመሰግናለን። አክብረክ ዛሬ ቃለ መሃላቸውን ስላስገባክ ደስ ብሎናል። እንግዲህ እርስ በራሳቸው ፍቅራቸውን ተገላለጡ ሲባል እንግዲህ ፍቅራቸው እንግዲህ በጣም በጣም እየተገላለጡ ነው ማለት ነው። እና አብርሽን ምኑን ነው የምትወጂ ብሎ ስጠይቃት ሩታን ማለት ነው። ሩታ ማለት ረሙ እንግዲህ ደረቱን ነው እንዳት ብሎ ነግሯታል። አዎ እውነት ለመናገር የምወድለት እሱን ነው ብለዋለች። ያው ሴቶቹ ይሄ የታወቀ ነው። ደህና ደረት ካለ፣ ሰፋ ያለ ደረት ካለ ሴቶቹ ያው እንግዲህ ይወዳሉ። የታወቀ ነው አይደል? እንደ ደረት ይወደዳል። ያው ትንሽ አብርሽ ጺም የለውም እንጂ እንደ ሬሙ ብትሆን ኖሮ ደግሞ የበለጠ ትወድ ካለች ማለት ነው። ምናልባት የሰው ልጅ አስተሳሰብ ሊለይ ይችላል። ልክ እንደ ራስ አድርጌ ነው በእርግጥ ማስበው። እኔ በነገራችን ላይ ጺም የሌለ ወንድ አልወድም እና እንደ ሬሙ ጺሙ ሞላ ያለ እንደ ሬሙ ቢሆን ደግሞ ደስ ይላል ብዬ ነው ማስበው። የሴቶቹ ምርጫ እንግዲህ ይለያል። ይሄ ደግሞ የራሴ ምርጫ ነው ማለት ነው። ስለዚህ እንግዲህ ደረቱን ነው የምወደው ብላዋለች። አብርሽ ደግሞ እንግዲህ በተቃራኒው እኔም ፍጥጥ ብላ ስታየኝ አይኗን ይወድላታለሁ ብለዋል ማለት ነው። በተረፈ ሌላ ሰው ስታይ አልወደውም፣ እኔንና እኔን ብቻ ስታይን ነው በጣም የምወደው ብሎ እንግዲህ የራሱን ሀሳብ ነግረዋል ማለት ነው። በጣም ደስ ትላላችሁ፣ ቀጥሉ ማለት ነው። እናንተ ማለት የቡታጅራ number one ልበላችሁ፣ አንድ ቁጥር ማለት ነው። አንድ ቁጥር ጥንዶች couple ኦች ምርጥ ናችሁ፣ ትለያላችሁ ማለት ነው። በሌላ ቪዲዮ ስንሄድ ጆሲን እንግዲህ ጆሲና መቅዲን ታውቁታላችሁ፣ እንትና ፋትያን ታውቁታላችሁ። እንግዲህ ሰሞኑን እንትን ያለችው ሶስት ባል አግብታ እየፈታችሁ በ16 ዓመቷ ነው፣ በ14 ዓመቷ ሶስት ባል አግብታ እየፈታችሁ ቤት እንግዲህ ሰሞኑን ቪዲዮ እየሰሩ ነበረ። ተገናኙ። ያው ቤታቸው እሱ ደግሞ ያው የራት ግብዣ ጠራባቸው ማለት ነው። ቤቱ ሲሄዱ ያው ጆሲን prank ለማድረግ prank ሲደራረጉ ያው ይሄ prank ታው የሚለው ነገር ይሄ ነው እና አደጋ አለ። እውነቴን ነው የምላችሁ። ያው prank ለማድረግ ተነስቶ ያው ግብ ግብ ሲፈጥሩ መቅድና ፈትያ ግብ ግብ ሲፈጥሩ ብርጭቆ ማለት የሻይ ብርጭቆ ወረወረችው ሲሚንቶ ላይ ማለት ነው። ወርውራ እንትን ስትል ያው እሱ ሊያገላገል በመሀል ገባ። እንደዚህ ያው እንግዲህ ካልደበደብኩሽ ምናምን እያሉ የተሰበረ የብርጭቆ ሻይ ማለት ነው። እራሷን ማለት ነው። ይሄ prank እኮ የሚያስጠላ ነገር ነው። እራሷን እግሯን ቆርጧታል ማለት ነው። በእርግጥ ፍቅራችሁ ደስ ይላል፣ እንደዚህ ስትደራረጉ ደስ ትላላችሁ። ግን በመሀል ደግሞ ያው አደጋ አለው ይሄ prank ማለት ነው። ብርጭቆ ቢሰበር የሆነ ነገር ላይ ብታደርጉ ጥሩ ነው። በእርግጥ ይሄ ለማስደንገጥም ነው፣ ሰው ማስደንገጥ ነው። ተናዳለች። ይሄ የንዴት እንትን ነው እና የሚያሳየው እዚች ጋር ያው የመቅድን እግር ቆርጠዋል አይተናል። ደም እየወረደ ነበር እና እኔ የምነግራችሁ ነገር ቢኖር ያው prank ስታደርጉ እንደዚህ አይነት አደጋ ያለ ነገሩ ባታደርጉ ይሻላል ማለት ነው። እሱም እንደዛው ያው ብድረን ይመልሳለሁ ብላ ነው መቅዲ ማለት ነው። ባለፈውም ያው መንገድ ላይ እራት ገብዝሻለሁ ብሎ ጠርቷት ልክ ፈትያም አለች አስፋልት ላይ አቁሞ በሀበሻ ቀሚስ ነው እንግዲህ ሽክ ብላ አምራ የመጣችው። በ prank አስደንግጧታል። እንዴት ሰርግ ነው እንደምንሄደው፣ ጥምቀት ነው እንደምንሄደው፣ እንዴት ሀበሻ ቀሚስ ለብሰሽ ትመጫለሽ ብሎ prank አስደርጓታል። እሷም ደንግጠዋለች ማለት ነው። ያው ብድር በምድር እንደሚባለው ያው ብድሯን ለመመለስ ነው ስታደርግ ያው እግሯን መልሶ ራሷን ቆረጠ ማለት ነው። በመሀል ያው ተደናገጡ። ያው ደም እግሯ ላይ ቆርጦት ደማ። ያው ይሄ ደግሞ በጣም ያስደነግጣል። በእርግጥ የእሱ ይሻላል። ለምን እንደዚህ ሆነሽ መጣሽ ብሎ ማስደንገጡ ምንም እሱ ይሻላል። ግን ብርጭቆ ወርውራችሁ ሰብራችሁ ራሳችሁን ነው የሚጎዳችሁ ማለት ነው።
Prank ስታደርጉ ያው ራሳችሁን እያያችሁ ወደ ውስጥ ስጋችሁ ውስጥ ከገባ ብርጭቆ አይወጣም። ከባድ ነው። በአሁኑ ሰዓት ደግሞ مشاكل ማለት የሆነ ሰበብ ነው የምፈልገው ማለት ነው አይደል እንዴ? ሰበብ ነው የምፈልገው። የሆነ ቁስል ካላችሁ ሰበብ ነው የምፈልገው እና ፈጣሪ ከዚህ ሰበብ ይጠብቃችሁ። ሆኖም ደስ የሚል ነገር ነው። ፍቅራችሁን ወደናቸዋል፣ ግን አደጋ ያለበት prank ባሰሩ ይመረጣል ብዬ ነው የማስበው። እንግዲህ እንደምታዩት ይሄን ይመስላል። ሰላም ለሀገራችን ያደርግልን። ተዋደዱ፣ ተፋቀሩ። መዋደድ መፋቀር ደስ ይላል ለሁላችን ማለት ነው። ኢትዮጵያዊነታችሁ ማሳየታችሁ ደስ ይለናል። እኛም ከእናንተ አንዳንድ ነገር እየተማርን ነው ማለት ነው። ብዙ ነገር እየተማርን ነው። በርቱ፣ ቀጥሉ ለማለት እወዳለሁ። በተረፈ ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ፈጣሪ አገራችን ሰላም ያደርግልኝ እላችኋለሁ። Bye bye።
ዝም በይ አዳምጪኝ። ማርያምን እያናደዳችሁ ነው። ዝም በይ እስኪ ዝም በይ። ፈኪ አንቺ ዝም በይ። እንዴ ምን ሆናችሁ ነው? ቆይ ነይ ነይ በቃ ፈኪ አመሰግናለሁ፣ አመሰግናለሁ በጣም። ክፈች ክፈች። ውጪ ነይ ውጪ። እናቴ ትሙት በጣም ነው የምታናድደው።
ማነው በቃ አንተ ብቻ prank ሰሪ ያደረገው?
ዝም በይ በእናትህ ዝም በሉ እንዴ። ምን አይነት ቀልድ ነው ያዛችሁት? በቃ በእናንተ ቤት አሪፍ ሆናችሁ።
እንደምታዩት ከሆነ አሪፍ ነገር ለመስራት ሞክረናል። ያው
ተሳካልን መስሎናል። ያው ስድብ ራሱ እንዴት እንደመጣ።